ሰላም ተመልካቾቻችን፣ እንደምን ቆያችሁን? ከኢትዮጵያ ዜና አገልግሎት ኤጀንሲ በኦንላይን ቴሌቪዥን ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን። ጠቅላይ ሚኒስትር ዶክተር አብይ አህመድ የሐምሊን ሆስፒታል መስራች ዶክተር ካትሪን ሐምሊንንና የባለቤታቸው ዶክተር ሪጂናልድ ሐምሊንን የመታሰቢያ ሐውልት መረቁ። የቀድሞ የጥረት ኮርፖሬት አመራሮች አቶ በረከት ስምኦንና አቶ ታደሰ ካሳ በተከሰሱባቸው የሙስና ክሶች የሕግ ጠበቃ አቁመው ዛሬ መከራከር ጀመሩ። በአዲስ አበባ የካ ክፍለ ከተማ በማህበር ከተደራጁ 2 ዓመት በላይ ሆኖናል የሚሉት ወጣቶች የተፈጠረላቸው የስራ ዕድል ባለመኖሩ መቸገራቸውን ተናገሩ። አሜሪካ ኤርትራን ሽብርን በመከላከል አብረዋት ከማይሰሩ ሀገራት ስም ዝርዝር መካከል ሰረዘች። እነዚህ ዋና ዋናዎቹ ናቸው። ከዜናዎቹ ጋር ብርሃኑ አለማየሁ አብሬያችሁ ቆያለሁኝ። መልካም ጊዜ። ጠቅላይ ሚኒስትር ዶክተር አብይ አህመድ የሐምሊን ሆስፒታል መስራች የዶክተር ካትሪን ሐምሊንንና የባለቤታቸው ዶክተር ሪጂናልድ ሐምሊንን የመታሰቢያ ሐውልት መረቁ። ዶክተር ካትሪን ሐምሊን የሀገራችን ሴቶች ላይ ይደርስ የነበረውን የፌስቱላ በሽታ የሚያክም ሆስፒታል ከፍተው ብዙ ውጤት አስመዝግበዋል። ለዚህ በጎ አገልግሎት መታሰቢያ እንዲሆንላቸውም የእሳቸውና ባለቤታቸውን የያዘ መታሰቢያ ሐውልት በሆስፒታሉ ውስጥ ተሰርቶ ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው በተገኙበት ተመርቋል። በምረቃቱ ወቅትም ለዶክተር ካትሪን የእውቅና ሽልማት በጠቅላይ ሚኒስትሩ ተበርክቶላቸዋል። ዶክተር ካትሪን በዚህ ወቅት ለኢትዮጵያ ያላቸውን ፍቅር ጥልቅ መሆኑን ገልጸው ባለፉት ዓመታት የሰራሁት ስራ የምፈልገውን በመሆኑ ትልቅ ክብርና ደስታ ይሰማኛል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ዶክተር ካትሪን ማለት የብዙ ድሃ አስታዋሽና ተመልካች ያጡ ሴቶችና ሕጻናትን ሕይወት መታደግ የቻሉ ታላቅ እናት መሆናቸውን ገልጸዋል። እኛ ኢትዮጵያውያን ሌሎች ኢትዮጵያዊ ያልሆኑ ዜጎች ሀገራችን መጥተው ታሪክ ሲሰሩ እናደንቃለን፣ ከዚህም ብዙ ልንማር ይገባልን ብለዋል ጠቅላይ ሚኒስትሩ። ዶክተር ካትሪን ከዘር በላይ፣ ከሃይማኖት፣ ከብሔር በላይ ሰው መሆን እንደሚበልጥ ያሳዩና የ60 ሺህ ሰዎችን ሕይወት ያዳኑ ጀግና መሆናቸውንም ገልጸዋል። እኛ ኢትዮጵያውያን ሳንከፋፈል እንደ ሰው ሆነን መኖርና ታሪክ መስራት እንደሚኖርብን ለመማር የእሳቸውን ልምድ መውሰድ ይኖርብናልም ብለዋል። ሐምሊን ሆስፒታል የተመሰረተበትን 60ኛ ዓመት እያከበረ ይገኛል። ሪፖርተራችን መቅደስ ወልዴ እንደዘገበችው። የቀድሞው የጥረት ኮርፖሬት አመራሮች አቶ በረከት ስምኦንና አቶ ታደሰ ካሳ በተከሰሱባቸው የሙስና ክሶች የሕግ ጠበቃ አቁመው ዛሬ መከራከር ጀመሩ። በክልሉ ጠቅላይ ፍርድ ቤት ጉዳያቸው እየታየ የሚገኘው ተከሳሾቹ ከዚህ ቀደም በጠበቆቻቸው ላይ በሚደርሰው እንግልት በጠበቃ መከራከር አልቻልንም በሚል አቤቱታ ሲያቀርቡ መቆየታቸው ይታወሳል። ያቀረቡትን አቤቱታ በመቀበልም ጠበቆችን ለይተው እንዲያሳውቁና ተገቢው ጥበቃ እንደሚደረግ ፍርድ ቤቱ ባለፈው በዋለው ችሎት ትዕዛዝ ሰጥቷል። በዛሬው ዕለት አቶ በረከት ስምኦንና አቶ ታደሰ ካሳ ለችሎቱ የሕግ ጠበቃ ይዘው ሊቀርቡ መቻላቸውም ታይቷል። ለቀረቡት የሕግ ጠበቃም በሚያርፉበት ሆቴል ደንበኞቻቸውን ለማግኘት ወደ ማረሚያ ቤት ሲጓዙና ከኤርፖርት ወደ ፍርድ ቤት ሲጓጓዙ የክልሉ ፖሊስ ኮሚሽን ተገቢውን ጥበቃ እንዲያደርግ ታዟል። ተከሳሾቹ አሰራርን በሚያመች ሁኔታ በመምራት ከ2.2 ቢሊዮን ብር በላይ ጉዳት አድርሰዋል በሚል አራት ክስ ተመስርቶባቸው ቆይቷል። በቀረቡባቸው ክሶችም ወንጀሉን አልፈጸምንም ሲሉ ሁለቱም ተከሳሾች የእምነት ክህደት ቃል መስጠታቸው ይታወሳል። በተከሰሱባቸው የሙስና ወንጀሎች የክልሉ ጠቅላይ አቃቤ ሕግ 13 የሰው ምስክሮችን አቅርቦ ዛሬ ማሰማት ጀምሯል። ዛሬ በጠዋቱ ችሎት የአንድ ሰው ምስክር መስማት የቻለ ሲሆን ከሰዓት በኋላ ነገና ከነገ ወዲያ ሁሉንም ምስክሮች ለማሰማት ችሎቱ ቀጠሮ ይዟል። ከሁለቱ ተከሳሾች ጋር ተከሰው የቀረቡት አቶ ዳንኤል ግዛው ዛሬ ጠበቃቸው ባለመቅረቡ ለነገ ይዘው እንዲቀርቡና ምስክሮች መመስከር እንዲችሉ ትዕዛዝ ተሰጥቷል። በአዲስ አበባ ከተማ የካ ክፍለ ከተማ በማህበር ከተደራጁ 2 ዓመት በላይ ሆኖናል የሚሉት ወጣቶች የተፈጠረላቸው የስራ ዕድል ባለመኖሩ መቸገራቸውን ተናገሩ። የአዲስ አበባ ከተማ አስተዳደር የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ በበኩሉ ለሁሉም ወጣቶች በአንድ ጊዜ የስራ ዕድል መፍጠር ስለማይቻል የተደራጁ ወጣቶች እንደወረፋቸው ባሉ የስራ አማራጮች ተጠቃሚ እንዲሆኑ እየሰራሁ ነው ብሏል። ለዓለሙ ጌታነህ ዘገባ ማርታ ታሪኩ።
ወጣት ብሩክ አለማየሁ በአዲስ አበባ የካ ክፍለ ከተማ ወረዳ 10 ነዋሪ ነው። ወጣቱ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በመጀመሪያ ዲግሪ በኤሌክትሮ ሜካኒክስ በ2009 ዓ.ም ተመርቋል። ወጣቱ በተማረበት የትምህርት ዘርፍ ስራ ማግኘት ባለመቻሉ ከመሰል ጓደኞቹ ጋር በመሆን በጥቃቅንና አነስተኛ ተደራጅቶ ስራ ለማግኘት ሲጥር ቆይቷል። ከተደራጁ 2 ዓመታቸውን እንደያዙ የሚናገረው ወጣት ብሩክ ከመደራጀት ባለፈ የስራ እድል አልተፈጠረልንም ብሏል።
በስራው አቅጣጫ ምንም የተሰጠን ወይም እንድንሰራ የተደረገው ምንም ነገር የለም። ቢሮክራሲው ግን ከባድ ነው በጣም፣ እስከ ላይኛው ክፍል ድረስ ሄደናል። ግን ያው ምንም መፍትሄ ስላልነበረው እስካሁን ድረስ ስራ ማግኘት አልቻለም።
2 ዓመት ሙሉ የስራ እድል ይፈጠርልናል በሚል በተስፋ ከመጠበቅ ባለፈ የስራ እድል ሊፈጠርልን አልቻለም። የስራ እድል የማግኘታችንን ተስፋ በማጣታችን የተደራጀንበትን ማህበር ወደ መፍረስ ደረጃ ላይ ደርሷል ይላል ወጣት ብሩክ። አመራሮች የጥቃቅንና አነስተኛን ስም እያነሱ ለወጣቱ የስራ እድል እየፈጠርን ነው በሚል ለፖለቲካ ግብዓት አድርገው ሊጠቀሙበት አይገባም ሲል ነው ወጣት ብሩክ የጠቆመው።
እንዲሁ ፖለቲካው ሂደቱን ለማስኬድ ሲባል ጥቃቅንና አነስተኛን ስም እያነሱ ስራ አግኝተዋል በሚል ሰበብ የኛን ስራ አጥነት ለነሱ አንድ ግብአት አድርጎ ባይጠቀሙት ብዬ አስባለሁ። ግን መንግስት ምን ማድረግ አለበት? በሚቀጥሉት ጊዜያት ተመራቂውንም የሚመጣውንም ትውልድ ባልሆነ ተስፋ አሰንቆ እንዳያስቀምጠው መንግስት መወጣት ያለበትን ነገር ተወጥቶ ወዲያውኑ ወደ ስራ ወደ ትግበራ እንዲገቡ ማድረግ መቻል አለባቸው። ካልሆነ ግን ተደራጁ የሚባል አስተሳሰብ ባይኖር ጥሩ ነው ብዬ አስባለሁ። ወጣቱን ይይዘዋልና።
ሌላው የወረዳ 11 ነዋሪ ወጣት አብርሃም ሸዋንዳኘ ሲሆን ከዋቻሞ ዩኒቨርሲቲ የ2010 ዓ.ም ተመራቂ ነው። የስራ እድል ይፈጠርላችኋል ተብለን ብንደራጅም እስካሁን ምንም የተፈጠረልን የስራ እድል የለም ይላል። መንግስት ለወጣቱ የስራ እድል ፈጠራ በሚል ብዙ በጀት እየመደበ ቢሆንም ተጠቃሚ ባለመሆናችን እየተመደበ ያለው በጀት እውነት ወጣቱን ተጠቃሚ እያደረገ መሆኑን መፈተሽ እንደሚገባ ነው ወጣት አብርሃም የተናገረው።
መንግስት በጀት ደግሞ በጎን ለኛ ይበጅታል። እኛ በአሁኑ ሰዓት ምንድነው ተጠቃሚ አይደለንም ማለት ነው። ስለዚህ ይሄ የሚመለከተው አካል በደንብ አጥንቶት እኛም ተጠቃሚ የምንሆንበትን፣ መንግስትም ዝም ብሎ በጅቶ በጀትኩ እያለ ወጣቱንም አስጠቀምኩ እያለ ይሄ ነገር በመካከል ያለው gap ብዙ difference አለ ማለት ነው። ስለዚህ ይህን ነገር መንግስት በደንብ ሊመረምረውና ሊያው የሚገባ ነው።
የአዲስ አበባ ከተማ አስተዳደር የስራ ዕድል ፈጠራ ኢንተርፕራይዝ ልማት ቢሮ ምክትል የቢሮ ኃላፊ አቶ ሚኪያስ ሙሉጌታ ወጣቱ ተጠቃሚ የሚሆንባቸውን የስራ ዘርፎች በመለየት የስራ ዕድል ፈጠራ ስራዎች በመከናወን ላይ ናቸው። ይሁን እንጂ ካለው የስራ አጥ ቁጥር አንጻር እየተፈጠረ ያለው የስራ ዕድል በቂ አይደለም ብለዋል።
በበጀት ዓመቱ ለ161106 ለሚሆኑ ዜጎች የስራ እድል ለመፍጠር ነው እቅድ ያዘጋጀ ነው። በዚህም እቅድ ይህን 161 ሺህ የስራ እድል የትና እንዴት እንፈጥራለን የሚለው ነገር በየደረጃው ባለ የከተማ አስተዳደሩ መዋቅር ላይ ሴክተር ባለድርሻ ሴክተሮች የተሳተፉበት የስራ እድል ፈጠራ ኢንተርፕራይዝ ልማት ምክር ቤት አለን። በዛ ምክር ቤት እቅዱን አጽድቀን ወደ ተግባር የገባ ነው። በዚህ እንቅስቃሴ ውስጥ ባለፉት ወራት 94 ሺህ ለሚሆኑ ዜጎች የስራ እድል መፍጠር ተችሏል። እንደ አጠቃላይ ካለው የከተማው ስራ ፈላጊ ቁጥር ጋር ስንወስደው ገና ብዙ መስራት የሚጠይቅ እንደሆነ ነው እየለየን ያለ ነው ማለት ነው።
ለሁሉም ስራ ፈላጊዎች መንግስት በአንድ ጊዜ የስራ እድል መፍጠር እንደማይችል የጠቆሙት አቶ ሚኪያስ የተደራጁ ወጣቶች እንደ ወረፋቸው ባሉ የስራ አማራጮች ተጠቃሚ እንዲሆኑ እየተደረገ መሆኑን አስረድተዋል። ወጣቱ ተደራጅቶ በራሱ ጥረት በማድረግ ስራ መፍጠር ላይ ክፍተት አለ። ወጣቱ ከመንግስት ብቻ ስራ ሳይጠብቅ በግሉ የኢኮኖሚ ዘርፍ ገብቶ ሊሰራ ይገባል። ለዚህ ሊያግዝ የሚችል ስልጠናና የብድር አቅርቦት ደግሞ ተቋሙ እንደሚያመቻች ነው የሚናገሩት።
ተደራጅቶ በራሱ ገበያውን exercise አድርጎ ማግኘት የሚችልበትን አማራጭ ከመጠቀም ጋር መሰረታዊ የሆነ ክፍተት አለ። መንግስትን ገበያ መጠበቅ ማለት ነው። ስለዚህ የመንግስትን ገበያ ሳይጠብቁ ወጣቶቹ የግሉ ክፍለ ኢኮኖሚ እየፈጠረ ያለው ሰፊ የኮንስትራክሽን ስራዎች አሉ። እዛ ውስጥ ገብቶ መስራት አለበት። ለዛ ሊያግዝ የሚችል ብድር እንዲሰጥ አድርገናል። ለዛ የሚያስፈልግ ስልጠናዎች እየተሰጠ ነው ያለው። በዛ መንገድ ነው መቃኘት ያለበት እንጂ ሁሉንም መንግስት የስራ እድል ፈጥሮም ስለማይችል ማለት ነው። ገበያ አስተሳስሮ ስለማይቻልም ማለት ነው።
በበጀት ዓመቱ ለ161 ሺህ ዜጎች የስራ ዕድል ለመፍጠር ታቅዶ በ3600 ማህበራት ለተደራጁና በተቋማት እንዲቀጠሩ በማድረግ ለ94 ሺህ ዜጎች የስራ ዕድል መፍጠር መቻሉን ከቢሮው የተገኘው መረጃ አመልክቷል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
አሜሪካ ኤርትራን ሽብር በመከላከል አብረዋት ከማይሰሩ ሀገራት ስም ዝርዝር መካከል ሰረዘች። ኤርትራ ላለፉት ዓመታት በጸረ ሽብር ተግባር ከአሜሪካ ጋር በትብብር መስራት ከማይፈልጉ ሀገራት ተርታ ተመድባ መቆየቷ የሚታወስ ነው። ይሁንና በዛሬው ዕለት አሜሪካ ኤርትራን በጸረ ሽብር ተግባሯ ከማይተባበሩ ሀገራት ተርታ መዝገብ በይፋ ሰርዛለች ተብሏል። ኢራን፣ ሰሜን ኮሪያ፣ ሶሪያና ቬንዙዌላ አሁንም አሜሪካን በጸረ ሽብር ተግባር የማይተባበሯት ሀገራት ናቸው። ኤርትራ ለዓመታት ከተለያዩ ዓለም ሀገራት ጋር እሰጥ አገባ ውስጥ ገብታ የቆየች ሀገር ብትሆንም ባለፈው ዓመት ከ2 አስርት ዓመታት በኋላ ከኢትዮጵያ ጋር ያላትን ግንኙነት እንደ አዲስ መጀመሯ የሚታወስ ነው። ይህንንም ተከትሎ የተባበሩት መንግስታት የጸጥታው ምክር ቤት ባለፈው ዓመት መጨረሻ በኤርትራ ላይ የጣለውን ማዕቀብ ማንሳቱ ይታወሳል። በዚህ ዓመት መጀመሪያም የዩኤስ ኮንግረስ ልዑካን ኤርትራን ከ14 ዓመት በኋላ ለመጀመሪያ ጊዜ ጎብኝተዋል። ዘገባው የአፍሪካ ኒውስ ነው። ተመልካቾች፣ በኦንላይን ቴሌቪዥን ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። በያላችሁበት ሰላም።